ክቡራትና ክቡራን፣ ከዚህ በማስከተል በቅርቡ በተደረገው የአፍሪክማ ውድድር ላይ ኢትዮጵያን ወክሎ ሄደ እቲ አባይ በተሰኘ ዜማው በጣም ትልቅ የሚባሉ አፍሪካውያን ድምፃውያንን ዘርሮ በሰራው አሸንፎ መጣ። አብርሃም በላይነህ ሻላይን ሞቅ አድርጋችሁ ተቀበሉት። አብሪሎ አብሪሎ! Wow! አብርሃም ኮርተናል፣ ደስ ብሎናል። ይህ ምልህ በጣም ያልተጠበቀ ውጤት አይደለም፣ የሚጠበቅ ነው። በነገራችን ላይ ኢትዮጵያ ውስጥ በተደረጉ ሽልማቶች ላይ ሳያሸንፍ ወይም ደግሞ እዚህ ሳንሸልመው እዛ መሄዱን አስመልክቶ አንዳንዶች ምን ብለው ጻፉ መሰላችሁ? አብርሃም በላይነህ ሻላይ ከኢትዮጵያ ሁለተኛ፣ ከአፍሪካ አንደኛ። በድጋሚ
Thank you.
ሰላም ነው?
እንዴት ነህ ሰይፉ?
ሁሉ ጥሩ? ያው እንግዲህ ውሃ መጠጣት ትችላለህ። Cheers cheers፣ እንኳን ደስ አለን። ኦ በጣም ይወዱሃል። ትወዱታላችሁ አብርሃም። በጣም ከባድ ነገር ነው።
ይከብዳል። አዎ።
የውድድሩም ዘርፍ ከባድ መሰለኝ እንደ ሽልማቱ።
እውነት ነው።
በጣም ነው የሚገርመው። አልጠበክም እሸለማለሁ ብለህ?
ያው እወዳደራለሁ እንጂ እሸለማለሁ።
ምክንያቱም ውድድሩ ራሱ አንተ ዘርፍ ውስጥ ያሉት ተወዳዳሪዎች ከባድ ናቸው።
የመሸለም የነሱ ፋንታ። በጣም በጣም።
የሞት ምድብ ነገር ነው።
እንደዛ ነገር።
አንዳንዴ ያዩትና አይ አብርሃም እንኳን እንዴ ግብፃዊው ይሄን ሁሉ ሚሊየን ተመልካች አይነት ነው።
በጣም በጣም።
ወረቀት ላይ ሲታይ አስፈሪ ምድብ ነበር።
ከባድ። በነገራችን ላይ የኛ ዘርፍ ላይ አሁን ለምሳሌ ምስራቅ አፍሪካ፣ አሁን እኛ ሀገር ብዙ ዘፈኖች የሚለቁት በዩቲዩብ ደረጃ ሆፕ ኢንተርቴይንመንት እና ምነው ሸዋ ናቸው። የእነሱ subscribe አሁን የሆፕ 1 ሚሊዮን ምናምን አካባቢ ነው። የሆፕ ለሀገር እንደ ሀገር ማለት ነው። የአንደኛዋ ተወዳዳሪ የግብጽ ተወዳዳሪ ሴት ናት። Subscribe ቧ የእሷ ብቻ 2 ሚሊዮን 700 ሺህ ነው የእሷ ብቻ።
የእሷ ብቻ።
ዘፈኑ ደግሞ የተወዳደረችበት የኛ እዚህ group ላይ የተወዳደረችበት ዘፈን ወደ 70 ሚሊዮን view ነው ያለው ዘፈኑ ብቻ።
30 ቢጨመር የኢትዮጵያ ሕዝብ ማለት ነው።
እንደዛ ማለት ነው። ከባድ ነበር እና ውድድሩ ሳሊፍ ኬታ ደግሞ በማሊ ሀገር እጅግ በጣም አንቱ የተባለ ትልቅ ዘፋኝ ነው።
በጣም ታዋቂ
ከነሱ አንጻር እኛ ይሄን አንድ ስራ ይዘን ሄደን ለመወዳደርና አሸንፋለሁ ለማለት እጅግ ከባድ ነበር ሰይፉሻ።
ለማንኛውም እንደዚህ የተባሉትን ሰዎች በአጠቃላይ ከነሱ ዘርፍ አሸንፎ የመጣው አብርሃም ነው ለማለት ነው የጠራ ነው። እንኳን ደስ ያለህ። አይ ሆፕ ኢንተርቴይንመንት ስትል ግን ሆፕ ኢንተርቴይንመንት ዘፈኖች ሁሉ የሚጭነው እሱ ነው።
አሁን እሱና ምነው ሸዋ የሚባል tube ነው ያለው። ሌላ በግል ካለ tube ውጪ
1 ሚሊዮን subscriber አለው።
1 ሚሊዮን። ያንተ ስንት ደረሰ?
የኔ ወደ 600 ደርሷል። ያው ትንሽ ሆፕ አለው የኔም። አይ የልጅቷ ነገር ትዝ ብሎኝ የሰማሁት ቀልድ፣ አይድል ልትወዳደር ሄዳ ሰምታችኋል? የማንን ዘፈን ነው ስትባል እኔ መዝፈን የምፈልገው የጃኪ ጎሲን ነው። እሺ ቀጥይ ስትባል ሆፕ ኢንተርቴይንመንት ሆፕ ከነ ሆፑ ነው የያዘችው። እያየው ነበረ። እቲ አባይ በጣም አሪፍ ስራ።
Thank you ሰይፍ።
ዜማው የቤተ ዘመድ ነው ይባላል።
እውነት ነው።
አንተነህ ወራሽ ነው የሰጠ?
ዜማ ያው አንተነህ ነው የሰራው።
ግጥሙስ?
ግጥሙ ወንደሰን እዮብ የሚባል ልጅ ነው። ጎበዝ ልጅ ጓደኛችን ነው እሱ።
የቤተ ዘመድ ሲባል አረጋኸኝ ወራሽ እና አብርሃም በላይነህ ዘመዳሞች ናቸው ሲባሉ ሰማሁ።
ያው እውነት ነው። አረጌ ያው ብዙ ጊዜም ሚዲያ ላይ እንደዚህ ይመጣል። አንተነህ ወራሽ የእህቴ ልጅ ነው። የታላቅ እህቴ ልጅ ነው። አንተነህ ወራሽ ደግሞ የአረጋኸኝ ወራሽ ወንድም ነው። በጣም ጎበዝ ድምፃዊ ነው። የኔ የታላቅ እህቴ ልጅ ነው። እኔ ደግሞ አጎቱ ነኝ ማለት ነው። ስለዚህ እንደ ወንድም እንደ አብረን ስለሆነ ያደግነው ብዙ ጊዜ ወንድም ነው የምንባባለው እና በዛ ምክንያት ወንድም ይባላል።
አይ ለአንተነህ ወራሽ ግን ቅሬታ አለኝ። እኔ ቆይ ለአንተ እንዴ አሪፍ ዘፈን ዜማ እንድትሰጠኝ የግድ አጎትህ መሆን አለብኝ እንዴ? አንተነህ ወራሽ በነገራችን ላይ በጣም ይችላል። ካሁን በፊት እንደውም የሙሉቀንን ዘፈኖች በአዲስ መልክ የተሰራበት ሙሉ አልበም ላይ በድምፅም አቀንቅኗል።
በጣም
የራሱ ስራዎችም አሉት።
አዎ፣ በነገራችን ላይ አልበም ነበረው ሁለት 97 ዓመተ ምህረት መጀመሪያ የነበረው እንትናችን የእሱን አልበም መስራት ነበር። ከዛ እሱ ምክንያቱም ትልቅ ስለሆነ፣ ታላቅ ስለሆነ የታላቅ አልበም ተሰርቶ ከዛ በኋላ የኔን አልበም ለመስራት ነበር። እግዚአብሔር አልፈቀደውም። የእሱም አልበም ወጥቶ ብዙ ሰው ጆሮ ላይ አልደረሰም። በነገራችን ላይ ጥበብ ወርቅዬ ነው ያሳተመው። በዛን ጊዜ ያሳትም ስለነበረ ከዛ በኋላ አልሆነም።
ያኔ ሙዚቃ ሳያቆም በፊት።
ከዛ በየግል ደግሞ ሩጫው በየግል ሆነና እኔ አጋጣሚ ሻላይን ሰራውኝ። በሻላይ ደግሞ
ተተኮስክ።
ታወቅኩኝ። ሰው አወቅ። ከዛ በኋላ እውነት እንግዲህ ምን ይደረጋል።
አሁን የአባት ስም እኮ ሻላይ ሆኗል። ቤተሰብ ግን ምን ይላል? እምልህ አሁን አብርሃም ሻላይ ስትባል በላይነህን የሚያህል ትልቅ ስም እንደው ለነገሩ አንተም ብዙ ጊዜ አብርሃም በላይነህ ነኝ ትላለህ።
ያው እኔ አብርሃም በላይነህ ነኝ። ሻላይ ደግሞ የዘፈንኩት ዘፈን ነው፣ የስራዬ ነው። ስለዚህ የማከብረውና የምወደው ስራዬ ስለሆነ በስራዬም ብጠራ ምንም ቅር አይለኝም። የአባቴ ስም ደግሞ የሚያስፈልግበት ቦታ ላይ ደግሞ የአባቴ ስም ይመጣል።
ለምሳሌ አፍሪማ ላይ የአባት ስም መጥቷል።
እውነት ነው።
ልትሸለም ወይ ልትወዳደር ሄደህ ባለባበስህ ምክንያት ሁሉ እንድትሸልም ተጋብዘሃል የሚባል ነገር ሰምቻለሁ።
እውነት ነው። እውነት ነው።
ማለት ለየት ያለ ይሄን የለበስከው?
ይሄንን ነው የለበስኩት።
እሺ።
ጸጉሬ ብቻ ተበጥሯል። አፍሮ አድርጌዋለሁ።
የአፋር ነገር ተው፣ ተው፣ እንደሱ አይነት ነገር አለውን artificial ኮፍያ።
ሰይፉ እንዳይቀና ነው ሰብሰብ እና
እሺ።
በማናጀሬ በኩል ቁጭ አልን፣ ቦታችንን ያዝን። ጃኖ ባንዶች አሉ አብረሁን። ሁላችንም ኢትዮጵያን ወክለን ስለሆነ የሄድነው አንድ መቀመጫ ላይ እንቀመጣለን። አንድ ተቀመጥን። ከዛ በኋላ አንድ ሰው መጣና please አንድ ሁለት ሰዎች ሸልምልን፣ ሰው አለባበስህ ደስ ይላል። በነገራችን ላይ እኔ እንደዚህ ለብሼ የሄድኩት የአፍሪማ የራሳቸው በየአመቱ የየራሳቸው እንትን አላቸው፣ platform አላቸው እና እኔ ያንን አንብቤ ስለነበረ ያለውን ነገር ተዘጋጅቼበት ስለሆነ Afrocentrism ነው የሚለው እንትናቸው።
የተለየ ልብስ ለሚለብሱ
የአፍሪካን የአፍሮነትና የአፍሪካን ባህል ማስተዋወቅም ነው። ስለዚህ የሚመጡ ተወዳዳሪዎች በተቻለ መጠን የሚመጡበትን ሀገር ቢወክሉ፣ የሀገራቸውን የተለየ ነገር ቢይዙና የተለየ አለባበስ የራሳቸውንም style ቢፈጥሩ ስለሚል በዛ ውስጥ እኔ እንግዲህ ይሄ ኢትዮጵያን ይወክላል ብዬ እኔ በግሌ እንደዚህ ለብሼ ሄጃለሁና።
ይወክልናል አይወክልም? ጥያቄው እሱ። ስለዚህ
እዛ መድረክ ላይ በጣም መድረኩ እንትን ከባድ ነበርና
ይላሉ እላለሁ እኔ ምን አላውቀውም።
በጣም ከባድ ነው። እዛ ላይ ወጥቶ እንትን አረግ ነበረ። የሆነ ትንሽ አዎ፣ እንደዛ አዎ በጣም ሳይ፣ ምክንያቱም የተወሰኑ ጓደኞቻችን ብቻ ናቸው ኢትዮጵያኖች፣ ሌላ ኢትዮጵያዊ የለምና እዛ መድረክ ላይ ወጥቶ
የመንቀጥቀጥ ነገር ነበር። Nervous ሆንክ? ንግግር ማድረግ ራሱ በጣም
አለመርበትበት በጣም ይከብዳል። ሁለት የናይጄሪያ ሙዚቀኞችን ሸልም ያለሁኝ
ኧረ ጠንካራ ነህ። ኦ ተጋብዘህ ማለት በልብስ ምክንያት።
በዚህ ብቻ።
ለነገሩ ካንተ መሸለማቸው ለነሱ ትልቅ ክብር ነው የኔ ጌታ። ምክንያቱም አንተ የወከልከው የኢትዮጵያን ሕዝብ ነው።
እውነት ነው። ኢትዮጵያ ደግሞ አፍሪካን ትወክላለች።
እኛ እንደሸለምናቸው ነው የሚቆጠረው።
እውነት ነው።
እና ትልቅ ድምፃውያኖች ነበሩ ቦታው ላይ።
እጅግ በጣም በራሳቸው ጀቱን ላይ መጡ አሉ።
እኛ የራሳችን በጀት የለንም ነው የሚለው እሱ ይመስለኛል።
አዎ።
ሰው በጀት ይመጣል፣ እኛ ለዚህ የሚሆን በጀት የለንም።
የለንም የለንም። የናይጄሪያ መንግስት በጀት ያደርጋል በየአመቱ፣ በየአመታዊ በጀት ላይ ለሙዚቃው ኢንዱስትሪ በጀት ያደርጋል። በጣም የሚገርመው ትንንሽ ልጆች ላይም ምን ያህል እየሰሩ እንደሆነ ሲታይ ያስቀናል። እኛ ሀገር ምን እየሰራን ነው? ምን እያደረግን ነው? በዚህ በሙዚቃው ዘርፍ ላይ የመንግስት የባህል ቱሪዝም ሚኒስቴርም ስራ ይሆናል ብዬ አስባለሁ።
ሙዚቃ ብቻ አይደለም ፊልም ሰርተሃል አይደል?
ፊልም ሰርቻለሁ።
እንዴት ነበር የፊልም ውስጥ ገበያ? ወዲያው አንድ ሰራህና ጠፋህ፣ አያዋጣም። የትኛው ይከብዳል ግን?
እኔ ሁለቱንም ፊልምም ስለምወድ ነው የሰራሁት። ለእኔ ፊልም ይከብደኛል ሙዚቃ፣ ምክንያቱም የእድሜን ግማሽ በሙዚቃ ውስጥ ስላለሁኝ፣ ስለምሰራ፣ ብዙ ጊዜም ስለማዳምጥም ስለምሰራ ሙዚቃ ለእኔ ሙዚቃ አይከብደኝም፣ ፊልም ይከብደኛል።
እንደው ፊልም እየሰራ የትኛው part ከበደ ንገረኝና እኔ እዚሁ ቀላል እንደሆነ ላሳይ እፈልጋለሁ።
እንድትተውን በነገራችን ላይ ሰይፉ ይቀድማል ከኔ ፊልም በመስራት እና እሱ ብንጠይቀው ይሻላል።
የከበደ ነገር ግን የለም ፊልምስ እየተሰራ?
ያ ይከብዳል፣ ግን
ማልቀስ ወይ መናደድ
ይከብዳል። ሰይፉሻ አዎ እውነት ነው።
አስቸጋሪ ነው አይደል? እና ፊልም የመድገም ሀሳብ የለም?
እንግዲህ አሪፍ script ከመጣ እሰራለሁ።
አብርሃም እንግዲህ በአፍሪማ ላይ ሄዶ ታሪክ ሰርቶ ነው የመጣው። በየዓመቱ ኢትዮጵያ በዚህ ውድድር ላይ እየሄዱ ክብሯን ከፍ የሚያደርጉ ልጆች ስላሏት ሌሎችንም የአፍሪማ ተሸላሚዎች በዚህ አጋጣሚ እባካችሁ አድናቆት ይገባቸዋል። እስኪ ወደዚህ ደግሞ ልጥራት። አዲስ አልበሟ እጅግ ተወዶላታል። አብራ ከኛ ጋር ትንሽ ትጫወታለች። እሷም ዘፈኖቹ አፍሪካ ላይ በጣም ነግሰውላታል። እዚህም ለሰይፉ በኢቢኤስ ተመልካቾች ጸባዬን ካሳመርኩ በተለይ ላንተ ብላኛለች ስለምወደው ሱሴ የተሰኘ ዘፈኗንም ትጫወታለች። እስኪ ሞቅ አድርጋችሁ ተቀበሏት። ጸዲ።